ተማሪና ውሻ እኮ አንድ ነው፣ ምን እዚህ ላይ መጥተህ የምትቆም ምንድን ነው ይሉናል።
በእንተ ስማ ለማርያም ስለ እመብርሃን ክብር ብለን ስንለምን የኮራው ባለሀብት ሰርተህ አትበላም እያለ።
እንዴት ነው የምትተዳደሩት? እንዴት ነው አሁን ይሄ ገዳም የሚተዳደረው? እነዚህ ልጆች እንዴት ነው፣ ምንድን ነው የምታበሏቸው፣ የምታጠጧቸው? ምን እያደረጋችሁ ነው?
ያው የእመቤታችንን ስም ኮፈዳ አለ። ያን ኮፈዳ ይዘው
እንጀራ እያላቸው እኛን ይነፍጉናል።
እንጀራውን እየሸረበበው እነሱ እንትን ያሉትን ለውሻም የሰጠው እንጀራ የሸረበበ እንጀራ ይሰጣል። የማይሰጥ ነገር ማለት ነው።
የመጽሐፍ ቅዱስ እንትኑ ትርጓሜ እንትን አማርኛ ያልሆነ ግዕዙ።
መጽሐፍ ቅዱስ በግዕዝ።
ገድላ ገድል ደግሞ ተተገኘ አሁን እንደ ቅዱስ ላሊበላ፣ እንደ ቅዱስ ሳሙኤል እነዚህን ያስፈልጋቸዋል።
ዳዊት ይገዛል።
ዳዊት ይገዛላችሁ። እሺ፣ እሺ፣ ይገዛላችሁ።
ሰላም ለኪ በላይ በሉት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም፣ እንዴት ናችሁ? ውድ የክርስቶስ ቤተሰቦች፣ ማህበራችን ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ ጉዞውን ከባህር ዳር የተወሰኑ ኪሎ ሜትሮች ርቀት ወደምትገኘው ፈለገ ብርሃን ናዳ ቅድስት ማርያም ገዳም አድርጓል። ገዳሙ በምዕራብ ጎጃም ሀገረ ስብከት ሜንጫ ወረዳ ቤተ ክህነት በጉታ ቀበሌ ልዩ ስሙ ናዳ በሚባል ቦታ ይገኛል። ገዳሙ በ16ኛው መቶ ክፍለ ዘመን የተመሰረተ ሲሆን ታቦተ ሕጉም ከጣና ቂርቆስ ገዳም እንደመጣ ይነገራል። ለብዙ ዓመታት እንቁርቁሪት ጽዮን እየተባለ ሲጠራ የነበረው ገዳሙ ከዓመታት በኋላ ናዳ ማርያም ተብሎ ተሰይሟል። ፈለገ ብርሃን ናዳ ማርያም ገዳም በየጊዜው የመጥፋት ፈተና ቢያጋጥመውም በእግዚአብሔር ፈቃድ እንደገና እየተመለሰ እስካሁን ድረስ ክብሩን ጠብቆ ወሰኑ እንደተከበረ ነው። ገዳሙ የአብነት ትምህርት ማዕከል በመሆኑ ዙሪያው በምንጭ በመከበብ የተነሳ በጊዜው የሀገረ ስብከቱ ሊቀ ጳጳስ በነበሩ ብፁዕ አቡነ በርናባስ ፈቃድ ፈለገ ብርሃን ተብሎ ተሰይሟል። ከፈለገ ብርሃን ናዳ ማርያም አንድነት ገዳም በተጨማሪ የክብረ ደናግል ናዳ ቅዱስ ላሊበላ፣ የጋፈራ ደብረ ቅዱስ ይምርሃነ ክርስቶስና ናዳ ቅዱስ ቂርቆስ አብያተ ክርስቲያናት ለመነኮሳቱና ለአካባቢው ሕዝበ ክርስቲያን አገልግሎት በመስጠት ላይ ናቸው። ምንኩስናን ከሊቅነት አባትነትን ከስራ ጋር አስተባብረው በያዙት በሊቀ ብርሃናት ቆሞስ አባ ይባቤ በላይ ለረጅም ዓመታት በገዳሙ የትርጓሜ መጻሕፍትና የቅኔ ትምህርት በመስጠት ላይ ናቸው። ከሊቀ ብርሃናት ቆሞስ አባ ይባቤ በላይ ጉባኤ ቤት ተምረው በልዩ ልዩ የአገልግሎት ዘርፍ ተሰማርተው ቅድስት ቤተ ክርስቲያንን የሚያገለግሉ ካህናት፣ መምህራንም እጅግ በርካታ ናቸው። በጉባኤ ቤቱ ጸሎተ ምህላ ተቋርጦ አያውቅም። ድጓ ከማስተማር ጸሎተ በዜማ ከማድረስ ተስተጓጎለ ማለት የኔታ የሉም እንደማለት ነው። በገዳም ውስጥ አሁንም ላይ በርካታ የአብነት ተማሪዎች ይገኛሉ። የገዳሙን መነኮሳትና የአብነት ተማሪዎች የወደፊት ኑሯቸው አሳሳቢ ነው። ምክንያቱም የዕለት እንጀራችንን ዛሬ ስጠን እያሉ እየጸለዩ ለምግብና ለአካባቢ ጥበቃ ይጠቅም ዘንድ ያበቀሉት ሰብል፣ ያለሙት አትክልት፣ ያፈሉት ችግኝ አሁን ላይ እንደወትሮ የለም። ተማሪዎች የዕለት ጉርሳቸውን የሚያገኙት ከማህበረሰቡ በእንተ ስማ ለማርያም እመ አምላክ ትቁሙሎ ብለው ለምነው ነው።
ወልደ እግዚአብሔር ልዑል ወይሁቦ እግዚአብሔር አምላክ መንበረ ዳዊት አቡሁ ወይነግሥ ለቤተ ያዕቆብ ለዓለም አልቦ ማኅለቅት ለመንግሥቱ። ወትቤሎ ማርያም ለመልአክ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሲ። ወአውሥአ መልአክ ወይቤላ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጸልለኪ ወዝኒ።
እሺ፣ ውድ የእግዚአብሔር ቤተሰቦች፣ በኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ ያላችሁ፣ በዓለም ዙሪያ የምትመለከቱን በንቁ የወንጌል ትምህርት በፌስቡክ መልስ በ comment፣ እንግዲህ ዛሬ የምንገኘው ናዳ ቅዱስ ላሊበላ አንድነት ገዳም ነው። እዚህ ገዳም ውስጥ ብዙ ነገር ይደረጋል። ይህንን ነገር ወደ እናንተ ደግሞ እናቀርብላችኋለን። ብዙ የቆሎ ተማሪዎችም አሉ። እስቲ አባታችን ምን እንደሚያደርጉ ምን ራሳቸውንም ያስተዋውቁናል። አባታችን እስቲ ራስዎትን አስተዋውቁ፣ ስሞትን ማን ልበል?
የይስ።
እሺ፣ አሁን የምንገኘው የት ነው? አገልግሎት እየሰጡ ያሉትስ ምን እያደረጉ ነው? እዚህ ናዳ ቅዱስ ላሊበላ ገዳም ላይ።
አሁን እኔ እዚያው ቅዱስ ላሊበላ ገዳም ላይ በገዳም ውስጥ ነው ያለሁትኝ እና የቆሎ ተማሪዎችን እያስተማሩ ነው ያለሁኝ።
ስንት ጊዜዎት ነው እዚህ ገዳም ውስጥ?
ያው ጊዜው ወደ ማስተማር የጀመርሁኝ ያው እንደ መነኮስ ማለት ነው 8 አመት ወደ 9 ያው እያሉ ነው ጥር ቢመጣ።
እሺ፣ አሁን በእርሶ ስር ውስጥ ያው ምን ያህል ተማሪዎች አሉ? ምንድን ነው የሚያስተምሯቸውስ?
ማስተምራቸው ያው ሀብዬ ፊደሎችን ሀብዬ አወጊዳ የሚባል ፊደል አለ። እነሱን ሀግዝ ምናምን እያስተምሬ ወደ ወንጌል ቁጥር ደግሞ ይገባሉ። ደግሞ ወንጌል ቁጥሮችን ያነባሉ። ካነበቡ በኋላ ተቆጠሩ በኋላ ያገዛሉ። ደግሞ ወንጌሉን ደግሞ አግዘው ደግሞ ታገዙ በላይ ደግሞ ያነባሉ። ታነበቡ በላይ ደግሞ አሁንም የተለያየ መጽሐፍ አለ፣ ያን ያነባሉ። ካነበቡ በኋላ ወደ ዳዊት አስገባቸዋለሁ። ዳዊት ያነባሉ። ታነበቡ በላይ ያው ተመርቀው ወደሚቀጥለው ደግሞ ወደሚሄደው ወደ ከፍተኛው ደግሞ ይሄዳሉ። እሰዳቸዋለሁ፣ መርቄ እሰዳቸዋለሁ።
እሺ፣ አሁን በእርሶ ስር ምን ያህል ተማሪዎች አሉ?
ያሉት እንግዲህ 60 አካባቢ ያሉ ብዬ ነው የሚይዛቸው።
ወደ 60 ቆሎ ተማሪዎች አሉ። እንግዲህ አሁን እንግዲህ ተመልካቾቻችን እንደምታዩት እንግዲህ በዚህ በናዳ ቅዱስ ላሊበላ ገዳም ውስጥ 60 የቆሎ ተማሪዎች አሉ። ግማሾቻቸው ይመስለኛል አሁን
ወደ ቤታቸው ወደዋል።
እሺ።
አጋጣሚ ላይ በቆሎ እሸት አካባቢ ስለደረሰ ሰሞኑን እናት አባቶቻቸው ሄደው በቆሎ እሸት ለመብላት ይሄዱ አሉ። እንዲሁ በተለያየ አንዳንድ ምክንያትም እንዲህ ሲያማቸውም ራሳቸው ምናቸውም ደግሞ ይሄዳሉ እንጂ ብዙ ያሉት ያው ቀነስ ያሉት ነው ያላቸው ያሉ።
እሺ፣ እንዴት ነው የምትተዳደሩት? እንዴት ነው አሁን ይሄ ገዳም የሚተዳደረው? እነዚህ ልጆች እንዴት ነው፣ ምንድን ነው የምታበሏቸው የምታጠጧቸው? ምን እያደረጋችሁ ነው?
ያው የእመቤታችንን ስም ኮፈዳ አለ። ያን ኮፈዳ ይዘው የእመቤታችንን ስም እየጠሩ በየያው በአካባቢው በመንደሩ ያው ስለ በእንተ ማርያም ብለው ይለምናሉ። በዚያ ያው ቁራሻቸውን ይሰጧቸዋል። ያው የተለያየ ልብስ ምናምን ያው በእናት አባታቸው እየተረዱ ነው ያለው።
እሺ፣ ውድ ተመልካቾቻችን እንግዲህ እንደምታዩት እዚህ ገዳም ውስጥ እንግዲህ 60 ተማሪዎች አሉ። ቆሎ ተማሪዎች ብቻ ማለት ነው፣ ህጻናቶች ማለት ነው። እንግዲህ እኛ በተለያየ ቦታ ቤተ ክርስቲያንን የተቃጠሉትን የተቸገሩትን እንሰራለን፣ እናግዛለን። ግን አንድ ያልሰራንበት ነገር አለና ይህንን ነገር እንድታተኩሩት ነው ዛሬ ወደ እናንተ ብቅ ያልነው። እሱ ምንድነው? በቆሎ ተማሪዎች ዙሪያ ነው። እንግዲህ መጀመሪያ ሰው ላይ መስራት አለብን። እነዚህ ተማሪዎች ተምረው ነው ዛሬ ሀሁ ብለው ቆጥረው የቤተ ክርስቲያኗን ትክክለኛ ትምህርት ከስር መሰረት ይዘው ተምረው ነው ነገ ቤተ ክርስቲያናችን ሊጠብቁልን፣ ሊያስተምሩን፣ ሊያቆዩልን፣ ልክ አባቶቻችን ስንት ዓመት ስንት ሺህ ዓመት እንዳቆዩልን ለእኛ እንዳስተላለፉት ሁሉ እነዚህ ተማሪዎች ላይ መሰራት አለበትና እነዚህ ተማሪዎች ያው አባታችንም እንዳሉት ግማሾቹ የሌሉት በቆሎ ወቅት ስለሆነ የሚርባቸውም አለ፣ ቤተሰብም ሊያግዙ ይሄዳሉ፣ በተለያየ ምክንያት ማለት ነው። እና እነዚህ ተማሪዎች ደግሞ እንደዚህ እየተማሩ እየዋሉ ደግሞ የሚበሉት የሚጠጡት ደግሞ ያው ስለ ምንተ ማርያም እያሉ በእመቤታችን በቅድስት ድንግል ማርያም ስም እየለመኑ ነው። እና እኛ ምንድን ነው ማድረግ ያለብን? አብዛኛው በውጭ ሀገር ያለን ሰዎች ምንድን ነው አስራታችንን የት ላይ ነው መዋል ያለብን? ሰው ላይ ለምን አንሰራም የሚለው ይህ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ እንግዲህ አድሚኖች ተነጋግረን እስካሁን የምንሰራቸውም ወደፊት የምንሰራቸው ቤተክርስቲያኖች አሉ። ግን በሰዎች ላይ እንስራ ብለን እንግዲህ አሁን በናዳ ቅዱስ ላሊበላ ገዳም ያሉትን እያስጎበኘናችሁ ነውና እነዚህ ተማሪዎች ብዙ ነገር ያስፈልጋቸዋል። በልብስ፣ በመጽሐፍ ቅዱስ፣ በተለያየ ነገር የተለያየ ነገርን ብንረዳቸው የተሻለ ነገር ተምረው ደግሞ ነገ ቤተ ክርስቲያንን ሊጠቅሙ ይችላሉ እንላለን። እስቲ አባታችንን እንጠይቃቸዋለን። እንደው ቢረዱ ምን እስቲ አባታችን አሁን ብትረዱ ምን ያስፈልጋቸዋል? አሁን ይህንን ሚዲያ የሚመለከቱ ብዙ አሉና በውጭ ሀገር ያሉ እህቶች፣ ወንድሞች ሁሌ ለበረከት ስራ የተሰለፉ፣ ስለ በረከት ስራ ጥቅም የሚያውቁ፣ ሀገራቸውን ሁሌ የሚቆረቆሩ፣ ቤተ ክርስቲያናቸውን ሁሌ የሚቆረቆሩ፣ የሚጠብቁ አሉና ተመችቷቸው ወደዚህ ባይመጡም እዛው ሆነው እናንተን እንዲረዷቸው ምን ምን ቢደረግላቸው ነው ጥሩ ለእነዚህ ተማሪዎች?
አዎ፣ የሚረዱበት እንግዲህ ያው አንደኛ መማሪያ መጽሐፍ፣ የሚያነቡት መጽሐፍ ያስፈልጋቸዋል። ሁለተኛ ደግሞ እንደዚሁ ከሆነ የእለት ቀለብ አጋጣሚ ከተገኘ እንዲች የአመት ልብስም እንዲህ የተወሰነ ያስፈልጋቸዋል ብዬ እንትን እላለሁ። በዚያ በተረፈ ደግሞ አሁን እዚህ የተማሪ ቤታቸው መብራት ይሄ መንግስታዊ ያለ መብራቱ እሱ ለህፃናቶች አሁን የኔታ እንግዲህ ተስቦ መጥቷል እዚህ ላይ ግን አናስገባውም ብዬ ያልሁበት ምክንያት አለ ከየኔታ ጋር። ለምን ህፃናቶች ናቸውና አጋጣሚ ላይ ቢቃጠል ወይም ይነካን መስሏቸው ቢይዙት ቢቃጠሉ በጣም እየተሰቅቄ አላስገባውም ብያለሁ። አሁን ምንም ምክንያት ይዘናል። ሶላር የሚባል አለ። አዎ፣ እሱን ብቻ አድርገን በቃ ለውዳሴ ማርያም ማድረሻ እዚያች ላይ ያለች፣ እዚች ላይ ደግሞ መሀል ላይ አንድ የሆነ እስከፍ አድርጎች ላይ ቢያደርጉ እንደ ልባቸው ወጥተው ይገባሉ። ይሄኛው የመብራቱ ይሄ እንትኑ ሲሆን ያው ህጻናቶች ናቸው። በቃ ሁልጊዜ ተከብክቦ አይሆንም፣ ተጠብቆ አይሆንም። ቢይዛቸው በቃ አስቸጋሪ ነው። በገዳሙም ስሙ መጠራት የለበትም አንድ ነፍስ ቢጠፋ የሚለውን ብዬ በሺ ቢራዱ ጥሩ ነው ብዬ ነው።
ውድ አድማጮቻችን፣ እንግዲህ ያው አባታችን እንደገለጹት እንግዲህ እነዚህ ህጻናቶች ናቸው፣ በጣም መጠበቅ ያለባቸው ናቸውና በመጀመሪያ ቤቱ ጥሩ አይደለም። ይሄ የምትመለከቱት ቤት ያው አሮጌ ቤት ነው። በፌስታል በተለያየ ነገር አድርገው ነው የሚኖሩት። እዚህ ውስጥ እንግዲህ ሲኖሩ ደግሞ መብራት ቢገባ ኤሌክትሪክ ይዛቸውና ጉዳቱ ተመልሶ እኛን ነው እና ኤሌክትሪክ አላስገባም ብለዋል እንግዲህ አባታችን። ይህም ትክክለኛ ነገር ነው እና የሚቸገሩት የሚፈልጉት ነገር ሶላር ነው። የሶላር ቢኖር ቦታው የተመቻቸ ነው። እሱን አሁን ለምሳሌ ብገዙላቸው እሱ የተመቻቸ ስለሆነ እሱ ቢረዱ ይህንን ብትረዱን በጣም ደስ ይለናል ብለዋልና እንግዲህ ይህንን የበረከት ስራ የምትፈልጉ contact ታደርጉናላችሁ። ሁለተኛ ነገር ደግሞ የሚያነቧቸው መጽሐፍ ቅዱስ ያስፈልጋል። የተለያዩ መጽሐፍ የቤተ ክርስቲያናችን የሆኑ ያስፈልጋቸዋልና እነሱም እንዲረዱ እሱንም ይጠይቃሉ። ምን ምንድን ነው አሁን እዚህ ውስጥ እያስተማሩ ያሉት ምን ምን መጽሐፎች ናቸው? እስቲ አባታችን እነዚህን ግለጹልን ሁሉንም ማለት ነው። ወደፊት እግዚአብሔር እንግዲህ ያደለው ይህን ነገር ቢገዛላችሁ እንድናቅ ምን ምን መጽሐፎች ናቸው?
አንደኛ መጽሐፍ ቅዱስ እንትኑ ትርጓሜ እንትን አማርኛ ያልሆኑ ማለት ነው። ግዕዙ።
ግዕዙ።
አዎ፣ ግዕዙ።
የመጽሐፍ ቅዱስ በግዕዝ።
ግዕዙ፣ አዎ። ገድላ ገድል ደግሞ ተተገኘ አሁን እንደ ቅዱስ ላሊበላ፣ እንደ ቅዱስ ሳሙኤል እነዚህን ያስፈልጋቸዋል የሚያነቡት።
እሺ፣ ሌላስ እንዳለ ደርድሩልን አሁን የሚያስፈልገውን እዚህ።
በቃ ወንጌል እንደ ወንጌል ከሆነ በቃ እሱ ያስፈልጋቸዋል። እንደገና ሳሙኤል ነው። እዚያ ቀጥሎ ደግሞ ምን እናደርግ መጽሐፍ፣ አዎ፣ ዳዊት ተቀማጭም ያስፈልጋል።
ዳዊት ትርጓሜውም አለ።
አንድም ብሎ የሚፈታው አንድም አለ የለ፣ እሱ በጣም ያስፈልጋል። እንትና ደግሞ ግስ።
ግስ።
አዎ፣ ግስ፣ ግዕዝ፣ የግዕዝ ቋንቋ እንትን የሚለው ማለት ነው። ግሱን።
እስቲ ሌሎች ደግሞ አሁን ምን ምን ያስፈልገናል ትላላችሁ? ከተማሪዎች ምን ምን ቢገዛላችሁ ደስ ይላችኋል? እስቲ እጃችሁን አውጡ። ምን ቢደረግላችሁ እዚህ መማሪያ መገልገያ ምን ቢደረግ ቢሟላላችሁ ደስ ይላችኋል? ተናገሩ። እያንዳንዳችሁ የምትፈልጉትን እዚህ ጋር ይሄ ነገር ቢደረግልን ደስ ይለናል። እሺ፣ ምን ይደረግላችሁ?
ግስ። ግስ ነው።
ጮክ ብለህ።
ግስ ነው።
ግስ። እሺ፣ ሌላስ?
ግስ፣ ሶላር፣ መጽሐፍ።
እሺ። እሺ።
የምንፈልገው ቤታችን።
እሺ፣ ሌላስ? ሌላስ? ጮክ በሉ፣ አትፍሩ።
መምህራችን እንዳሉት ግስ፣ መጽሐፍ፣ ሶላር ያስፈልገናል።
እሺ፣ ሌላስ?
ዳዊት ይገዛል።
ዳዊት ይገዛላችሁ። እሺ፣ እሺ፣ ይገዛላችሁ። ሌላስ የምትፈልጉት አለ? እሺ።
ግስ፣ ሶላር።
ግስ፣ ሶራ ያስፈልጋቸዋል። እሺ፣ እንግዲህ እንደምታዩት ነውና።
ስንክሳር።
ስንክሳር ያስፈልጋቸዋል።
ግስ፣ ሶራል።
እሺ።
ትርጓሜ ሉቃስ።
ምን?
ትርጓሜና ሉቃስ።
ትርጓሜና ሉቃስ ያስፈልጋቸዋል። እሺ።
ልብስ።
ልብስ ያስፈልጋል።
ስንክሳር።
እሺ። እሺ፣ ሉቃስ። እንግዲህ እንደምታዩት ነው።
ዳዊት።
ዳዊትም ያስፈልጋቸዋል።
ግስ፣ ልብስ።
እሺ፣ እንግዲህ እንደምታዩት ነው፣ ያው ሰምታችኋልና የሚያስፈልጓቸው መጽሐፍ ቅዱሶች ብዙ አሉ። ያን ነገር እንድንረዳቸው፣ በይበልጥ ደግሞ እንደምታዩቸው ነው። ቦታው ቅዝቃዜያማ ነው፣ ብርዳማ ነውና ልብስ ያስፈልጋቸዋል። አብዛኛው ውጭ የምንኖር ሰዎች እንግዲህ በፖስጣ መላክ ትችላላችሁ። ቀጥታ በኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ተልኮ ወደ እኛ ቢሮ ማለት ነው። ያ ነገር ልክ አሁን ስጋዲ ቅዱስ ሚካኤል ገዳም ላይ እንዳደረግነው ወደዛ ወደ አራት ካርቶን ልብሶች ነው ያስገባነው። ልክ እንደዛ ለነዚህ ህጻናት የሚሆን አጥባችሁ ተኩሳችሁ፣ ግዴታ አዲስ መሆን የለበትም። አጥባችሁ ተኩሳችሁ ንጹሑን ለነሱ የሚሆን ጫማ፣ ልብስ ብትረዷቸውም ይሄ ትልቅ በረከት ነው እና ይህንን እንድታደርጉ በእግዚአብሔር ስም እጠይቃለሁ። አመሰግናለሁ። ሌላ አባታችን የሚያስተላልፉት ተጨማሪ ነገር አለ?
አይ፣ ሌላ እንኳ የለም። እንግዲህ መጽሐፎች ናቸው አብዛኛውና የሶራሉ ነው እኔ አብዛኛው፣ እና ቤቱ ከሆነ ቤቱም ያስፈልጋል። ግን ዋናው መጽሐፎችን ተሆነ የሚቻል ከሆነ ያው ስንክሳር፣ ግስ፣ ትርጓሜ ዳዊት፣ መጽሐፍ ቅዱስ፣ ስንክሳር፣ ሶራል በቃ እና እንደዚህ አድርጎ ለተማሪዎቹም ለኋላም ለተተኪው ተማሪም ዋና ቅርጽ ሆኖ የሚኖርላቸው አብዮቱ ነው። ያው ስንክሳሩ ነው፣ ትርጓሜው ዳዊት ነው፣ ግሱ ነው፣ ሶራሉ ነው። በቃ ይሄ እንደዚህ ያለው።
እሺ። ውድ ተመልካቾቻችን፣ እንግዲህ እነዚህ የቆሎ ተማሪዎች ሄደው እንደምናውቀው ድሮ አባቶቻችንንም እንዳሳለፉት ነው የኑሯቸው ማለት ነው። ሲሄዱ ስለ እናታችን ስለ ቅድስት ድንግል ማርያም፣ ስለ እመቤታችን በእሷ ስም እየለመኑ ነው እንግዲህ እየመጡ ደግሞ እየተማሩ ትልቅ ደረጃ አድርገው ቤተክርስቲያን ለማገልገል የተዘጋጁት ማለት ነው። እስቲ አጋጣሚ ሄደው በሚለምኑ ሰዓት ያጋጠማቸውን ነገር አንዳንድ ነገር እንጠይቃቸዋለን። እስቲ ከእናንተ ውስጥ አሁን እጠይቃለሁ። ሄዳችሁ ስትለምኑ ያጋጠማችሁትን ነገር እስቲ የሚነግረኝ ማን አለ? እሺ፣ ሄደህ ምን አጋጥሞ ያውቃል? ሄዳችሁ ስትለምኑ?
ስለምን አሁን ሄደን እንጀራ እያላቸው እኛን ይነፍጉናል። አሁን እኛ የለንም ተሜ እያሉ ይሰዱናል።
ምን ሄዳችሁ የምትለምኑት ምን እያላችሁ ነው የምትለምኑት? እስቲ አሁን ሄደህ እንዴት እንደምትለምን።
በእንተ ስማ ለማርያም
እያለ።
አዎ፣ ሲሰጥ በእንተ ማርያም ስትል።
ከዛ እንጀራ ያዩና ተሜ ሂድ ይለዋል።
አዎ።
ሳይሰጧችሁ ማለት ነው። እሺ፣ ሌላ ደግሞ? እሺ፣ አንተ ሄደህ አሁን ምን እያላችሁ እንደምትለምኑና ምን እንደሚላ ያጋጠመህን ነገር።
አሁን አንደኛ ሄደን ስንለምን እንደ ሰው ስለመብራን ገብረ ብለን ስንል አንደኛ ውሻው መጥቶ እንደዚህ ሲበላን ሲል ስራችን ሲደርስ እንደዚህ ብለን በሽመሉ ስንገፋው ምና በውሻው የምትመላ እየመጣበት እንጀራ ውሰድ እንጂ ትላለች።
እሺ፣ ሌላስ? እሺ፣ አንተ ሄደህ ስትለምን አሁን ምን አጋጥሞ ያውቃል?
አሁን ለምሳሌ አሁን ስሄድ ስለምን ማለት ነው እያላቸው እያለ የለንም የሚላሉ ተማሪ በቃ እኔ እንትን ሰው መስሎ ይታያቸው መስል ባንድ በኩል አዘር ወይስ ደግሞ እንደገና ደግሞ በቃ የማይደረግ ነገር እንትን ይላሉ። እንጀራውን የሸረበበውን እነሱ እንትን የማይሉትን ለውሻም የማይሰጠው ያ የሸረበበ እንጀራ ይሰጣሉ። የማይሰጥ ነገር ማለት ነው። እነሱ የጠሉትን ለሰው መስጠት ደግሞ የለባቸው። ይሄ በእግዚአብሔር ደጅ ራሱ አስፈላጊ ነገር አይደለም። ግን የማይደረግ ነገር የሚደረግ ነገር አለ እና ይሄ ነው።
አዎ፣ ማለት እናንተ ሄዳችሁ በምትለምኑ ሰዓት እንደዚህ የሻገተ የማይበላ ነገር፣ እነሱ የማይበሉትን ነገር ወይም ደግሞ ውሻ ራሱ የማይበላውን ነው የሚሰጧችሁ?
አዎ፣ ውሻ የማይበላውን በጣም የሸረበበውን ነገር ማለት ነው። ዝም ብለው ይሰጣሉ። ተማሪን ለምንበላው ብለን ነው ምን ለምን ግን እነሱ በሌላ ነገር ነው የሚይዙት። እና ዝም ብሎ የሸረበበውን ያ እንትን ያለውን ሁሉ የሚሰጡ እንደ ሰው አይቆጥሩትም ብዬ ነው የሚይዘው እኔ ተማሪ።
እሺ፣ ሌላ ደግሞ? እሺ፣ ሌላ ምን አጋጥሞ ያውቃል?
በእንተ ስማ ለማርያም ስለ እመብርሃን ክብሩ ለው ብለን ስንለምን የኮራው ባለሀብት ሰርተህ አትበላም እያለ እንደዚህ ያደርገናል።
ግን እናንተ ለምን እንደምትለምኑ አያውቁም?
አያውቁም። ዝም ብሎ ነው። እኛ እንደምንቸገር አያውቁም። ሰርተህ ማትበላ ነው የሚል።
እናንተ ግን የማትሰሩበት አላማ አላችሁ አይደል? እዚህ እየተማራችሁ ወደፊት እንግዲህ ቤተ ክርስቲያንን ለማገልገል ስለምትፈልጉ ነው እንጂ መስራት አቅቷችሁ አይደለም አይደል?
አዎ።
ለእነዚህ አይነት ሰዎች ምንድን ነው መልእክት? አሁን እስቲ አሁን ይህንን የሚያዳምጥ የሚያይ ብዙ ስላለ ለእንዲህ አይነት ሰዎች ምን ትላቸዋለህ?
በቤተ ክርስቲያን በሚሰበሰቡበት ጊዜ መምከር፣ ጥሩ ጥሩ ምክሮችን መስጠት ለእነዚያ ሰዎች።
ለነዛ ሰዎች አንተ ምን ትላቸዋለህ? እስቲ አንተ አሁን ምን ታስተላልፋለህ ለእነሱ?
አሁን እነሱ አሁን ሌላ ተማሪ ቢኖራቸው ኖሮ የእነሱ ልጅ አንድ እንጀራ አጥፈው ነበር የሚሰጡት። ግን ተማሪ ያለመኖራቸው ሂድ ተሚ አትቁም እዚህ ላይ ሰርተህ ሂድ ሰርተህ ብላ ይላሉ።
ራሳቸው ግን እንደዚህ የቆሎ ተማሪ ቢኖራቸው ኖሮ ስለ ቆሎ ተማሪ ይገባቸው ነበር ነው የምትለኝ? እሺ፣ አመሰግናለሁ። እሺ፣ ሌላስ አንድ ና ና እስቲ ሄደ ስትለምን ምን እያልክ እንደምትለምን ምን እንዳጋጠመ እስቲ ንገረን።
በእንተ ስማ ለማርያም ለቸሩ እግዚአብሔር ብለን ስለምን ተማሪና ውሻ እኮ አንድ ነው፣ ምን እዚህ ላይ መጥተህ የምትቆም ምንድን ነው ይሉናል።
ተማሪና አንድ ነው ይላሉ።
ውሻ አዎ።
ነው እንዴ?
አዎ። እንደዚያ ሲል ደግሞ አብሮ አንተ ጋር ቁልጭ ቁልጭ ሲል የሚውል አንተ ጋር ነው እንጂ እኔ ጋር ደግሞ ምንድን ውሻ አብሮ የሚውል እለዋለሁ።
እስቲ አሁን እንደዚህ የሚሉትን ሰዎች እንዲያው ምን ትመክራቸዋለህ? እናንተ አሁን እዚህ እያደረጋችሁ ያላችሁት ምንድን ነው?
እኛማ እየተማርን ነው ያለ።
እየተማራችሁ ወደፊት ደግሞ ቤተ ክርስቲያንን ልትጠቅሙ ልታገለግሉ ነው አይደል? እግዚአብሔርን ልታስደስቱ።
አዎ።
እሺ እንግዲህ ተመልካቾቻችን ሌላ እንዳለ እሺ ና ና በዚህ እዛው ና እዛው። እሺ ወንድማችን ምን ያጋጠመ ነገር አለ? እስቲ አስተላልፍልን።
በእንተ ስሟ ለማርያም ብለን ሄደን ስንቆም ይኸው አንደኛ እንጀራውን ደግሞ ይኸው ትክክለኛ የማይሰጡንም የሸበረረ እንጀራ ነው የሚሰጡን። ተሜ እንጂ አለችን። እዛ ቤት ስንላት ውሻ እየገደላችሁብን ምናምን አለችን። ከዛም በኋላ እንዴት ስላት ተመላልጦ የሆነ ጀርባው ምናምን አለችኝ። ከዛም በኋላ አርጅቶ ነው ምናምን አልኳት። ኧረ እኔማ የምጠረጠር ተማሪ መድኃኒት ተሰጥቶብን ነው እንዲከላ ምናምን ብዬ እየጠረጠር ነው አለችኝ። በእግዚአብሔር ዘንድ ትኮነኛለሽ፣ እኛ ይህን ነገር አንሰራው ብለን አልናት። ከዛም በኋላ እኛም ያን እንጀራም ሰጠችን፣ ሄድን ወደ ሌላው ልመና እና እንደዚህ ይሉናል።
እሱ ሌላ መድኃኒት የሰጣችሁ መስሏት ነው?
አረ ዝም ብሎ ሲሞቱባቸው ውሾች እንደዛ ይሉናል። እኛን ውሻው በሞተ ቁጥር እኛን ይጠረጥሩናል። አዎ አርጅቶ ሲሞት እኛ ዙሮ ዙሮ ምንማር እግዚአብሔርን ለማገልገል ብለን ነው ምንማር። እኛ ክፉ ለመስራት አንማርም ብለን ደግሞ እኛ እንመልስላቸዋለን።
በጣም ጥሩ። እንግዲህ ውድ ተመልካቾቻችን እንግዲህ እነዚህ ህጻናቶች ያሉትን ሰምተናል እና እኛ ምንድን ነው በማን ስም ነው የሚለምኑን? በማን ስም እንደሚለምኑን ስለመብርሃን ብለው ሲለምኑን ስለመብርሃን በስሜ ይላል። በስሜ አንድ እፍኝ ውሃ እንኳን ያጠጣ ዋጋውን ያገኛል ነው በእግዚአብሔር ዘንድ። እና በስሟ በእናታችን በቅድስት ድንግል ማርያም በእግዚአብሔር ስም ስንለመን ወይ እግዚአብሔር ይስጥልኝ ማለት ትልቅ ነገር ነው። እግዚአብሔር ሰጪ አምላክ ነዋ። ለእኛ የሰጠ ለእነሱም ይሰጣል፣ ለእናንተም የሰጠ ለእነሱም አይነፍግም። ስነ ስርዓቱን በተሞላበት እግዚአብሔርን በእግዚአብሔር ስም ማመስገን ወይም ካላችሁ ደግሞ ካላችሁ ላይ ከምትበሉት፣ ከምትጠጡት፣ ከምትለብሱት ላይ ነው መስጠት እንጂ የሻገተ ለውሻ እንኳን የማትሰጡትን መስጠት መልሳችሁ ወደ ኩነኔ ነው፣ ለኃጢአት ነው። አባቶቻችን ሲያስተምሩን አግኝቶ ከማጣት ያድነን ነው። ዛሬ አለን ብለን የምንኮራ ሰዎች ነገ አተን እንደነሱ እንኳን የመለመንን እድል አናገኝም። እንደነሱ ማለት ነው። ስለዚህ በዚህ ነገር ላይ ሁላችንም ልናስብበት ይገባል። እነሱም እንዳይለምኑ ደግሞ የተቻለንን የበጓችንን አስራታችንን የት ላይ እንደምናውል ማወቅ አለብን። ከተማ ላይ ሀብታም ቤተ ክርስቲያኖች ላይ ለእይታ ከምናደርግ እንደዚህ የተቸገሩ ብዙ ገዳማቶች አሉ። ብዙ እንዲህ አይነት ቦታ አስራታችንን የበረከት ስራችንን ብንሰራ ውጤታማ ይሆናሉ። ቤተ ክርስቲያናችንም አትጠፋም፣ ስር መሰረት ሲማሩ ማለት ነው። አሁን እነዚህ ከስር መሰረት ከተማሩ ወደ መናፍቅም የሚሄዱ እድል የላቸውም። ለመሰረታዊ ነገር ልክ እንደ ቤት ተሰርተው ነው፣ በቃ ተምረው ነው፣ መሰረት ይዘው ስለሚያድጉ ማለት ነው። እንግዲህ እንደኛ አይነቱ ደግሞ በዚህ እድሜያችን በ30 በ40 ደግሞ ቤተ ክርስቲያንን እንማር የምንል ደግሞ ልክ ትንሽ አወቅን ስንል አሃ ብለን ወደ ሌላ ደግሞ እንስታለን ማለት ነው። አሁን እንደ ታድሶ እንደ መናፍቆች ደግሞ አወቅን ብለን የምንጠፋ ብዙ ስላለን እነዚህ የሚማሩትን መሰረት ይዘው የሚማሩትን እንድትረዷቸው በእግዚአብሔር ስም ጠይቃለሁ። ይህን ማስተላለፍላችሁ ከኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። አመሰግናለሁ።
ሰላም ለኪ በሉት።
እናመሰግናለን። እግዚአብሔር ያበርታችሁ፣ በርቱ፣ በርትታችሁ እኛ የምንችለውን ያህል እንግዲህ ይህንን ሚዲያ ለሌሎች አስተላልፈን የምትረዱበትን መጽሐፍ ቅዱስ የተለያየ መጽሐፎች የምትፈልጉትን እንድንገነዛላችሁ እናንተ በርትታችሁ መጸለይ ያለባችሁ። ልክ ለሀገራችሁ ትጸልዩ የለ፣ ለሚረዷችሁ ደግሞ ሰዎች ጸልዩ። እኛ የምንችለውን ነገር እናደርግላችኋለን። ይህንን አሁን እናንተ ምን እንደምታደርጉ እናስተላልፍና ሶላሩም መጽሐፍ ቅዱስም ልብስም የተለያየ ነገር እንድትረዱ እናደርጋለን። በጣም እናመሰግናለን። በርቱ። አባታችንም እግዚአብሔር ይስጥልን። እግዚአብሔር እንግዲህ ከእርሶ ጋር ይሁን። ይህንን ጊዜዎትን ሰጥተው ከኛ ጋር ቃለ መጠየቅ ስላደረጉልን በእግዚአብሔር ስም አመሰግናለሁ።
እሺ፣ ሁላችንም ያቆየን።
አሜን አሜን። እሺ።
ስለዚህ በጎ አድራጊ ምዕመናን ቀለብ በመስጠት፣ ዘር በመግዛት፣ ልብስ በመለገስና ከፍ ሲልም ደግሞ መኖሪያ ቤት በማደስ በአጠቃላይ በሚቻላቸው ሁሉ ድጋፋቸውን እንዲያደርጉ ዋናው አስተዳዳሪ ሊቀ ብርሃናት ቆሞስ አባ ይባቤ በላይ በገዳሙ ስም ጥሪያቸውን ያቀርባሉ። ማህበራችንም ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ የገዳሙን መነኮሳት ከስደት ጉባኤ ቤቱንም ከመዘጋት ለመታደግ እንደዚሁም የልማት ቦታው ወደ ቀደም ጥንት ይዘቱ ለመመለስ ይቻል ዘንድ በተቻላችሁ አቅም ሁሉ ድጋፍ በማድረግ ከበረከቱ እንድትሳተፉ ሲል መንፈሳዊ መልእክቱን ያስተላልፋል።
ይሄ እንግዲህ የምትመለከቱት ናዳ ቅዱስ ላሊበላ አንድነት ገዳም ውስጥ ያለ የሊቃውንት ጉባኤ ትምህርት ቤት ነው። ይሄ ትምህርት ቤት እንግዲህ ብዙ ሊቃውንትን አፍርቶ በአዲስ አበባም በተለያዩ አጥቢያ ቤተክርስቲያን እስከ ጠቅላይ ቤተ ክህነት ድረስ ያሉ ሊቃውንትን ያፈራ ትምህርት ቤት ነው። በዚህ ትምህርት ቤት ላይ ነው እንግዲህ ይሄ ትልቅ ትምህርት ቤት በምታዩት ሁኔታ ላይ ነው ያለ። ተዛሟል። አሁንም ብዙ ተማሪዎች አሉ። ከአመት በኋላ በተማሪዎች በላያቸው ላይ ሊወድቅ የሚችል ነውና በመላው ዓለም ያለ ክርስቲያን በሙሉ ይሄን ትምህርት ቤት እንዴት እንስራው በሚል በመመካከር ይሄን ትምህርት ቤት አንጾ እንዲሰራ ማድረግ ነው። እዚህ ትምህርት ቤት ውስጥ እንግዲህ እንደምታዩት በዚህ ትምህርት ቤት ብዙ ሊቃውንት ተማሪዎች እያሉ ግን ሽንት ቤት መጸዳጃም የላቸውምና በመላው ዓለም ያላችሁ የንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ አባላትና እንዲሁም ክርስቲያናዊ ግዴታቸውን አስራታቸውን መስጠት ለምትፈልጉ በዚህ ገዳም አስፈላጊውን ትብብር እንድታደርጉ በእግዚአብሔር ስም ነው ጥሪያችን እናስተላልፍ። እዩት፣ የምታዩት ይሄ እንግዲህ እያንዳንዱ ተማሪዎች ሊቅ የሚባሉ ተማሪዎች የሚኖሩበት ነው። ግን በዚህ አይጥም እባብም እየገባ ነው የሚያስቸግራቸው። ዞሮ ዞሮ ግን እነሱ ይህንን እንዲሆን አላሉም። ትምህርታቸው ላይ ነው ትኩረታቸውን እያደረጉ ያለና እነዚህን ትኩረታቸውን ባደረጉ ሊቃውንት ላይ ደግሞ እኛ የበኩላችንን ድርሻ በመወጣት ክርስቲያናዊ ግዴታችንን እንወጣ እያልኩኝ በእግዚአብሔር ስም ጥሪዬን አስተላልፋለሁ። አመሰግናለሁ።
እንግዲህ የተመልካቾቻችን ያው እዚህም እንደዛው ነው፣ እዛ ውስጥ እንዳለው ማለት ነው። ምንም ዘመናዊ ነገር የላቸውም። እንደምታዩት ነው። በእንጨት ሰርተው ነው። ችግር የለም።
ያው እንደምታዩት እንግዲህ ያው የሚታይ ነገር ነው፣ የሚዋሽ ነገር አይደለም። ሁላችንም የበረከቱ ተካፋይ እንድንሆን በእግዚአብሔር ስም ጠይቃለሁ። ማሽኖች ያስፈልጓቸዋል ብዬ ገምታለሁ። እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት ማሽን ቢያንስ እንድንገዛላቸው በእግዚአብሔር ስም ጠይቃለሁ። የተሻለ ነገር ሰርተው እዚህ ውስጥ ብዙ መነኮሳቶች ስላሉ በዚህ ነው የሚተዳደሩት። እንግዲህ ፎጣ እየሰሩ፣ ሹራብ እየሰሩ ነው የሚተዳደሩትና ይህንን ደግሞ እኛ ልንረዳቸው ሳይጠይቁን ማድረግ እንዳለብን አምናለሁ። ይሄ ይመስላል።
ጉባኤ ቤቱ ነው። የመጽሐፍና የቅኔ ትምህርት ቤቱ ነው። ብዙ ሊቃውንት የወጡበት ትልቅ ጉባኤ ቤት ነው። ኢትዮጵያ ውስጥ አሉ ከሚባሉት ጉባኤ ቤቶች አንዱ ይሄ ነው እና ይሄ እንደምታዩት ይሄ የመጽሐፍ ቤቱ ይሄ ነው። እዚህ ጋር ያለው ይሄ የተቆለፈው ማለት ነው። መጽሐፍ ተማሪዎች እዚህ ጋር እንደ library የሚጠቀሙበታል። የመጽሐፍ ትምህርት ቤት ዋናው እንትን ይሄ ነው። በቤተ ክርስቲያን ትልቁ ቤት ይሄ ነው። ትልቅ ክብር ያለው የቤተ ክርስቲያን አባቶች መምህራን በሚያርፉበት ጊዜ ቀብራቸው ሁሉ እዚህ ነው የሚሆን። እንደውም በጣም ትልቅ ቤት ነው። ይሄ ነው የዙሪያውን dormitory ያቸው ነው። የተማሪዎቹ dorm ኣቸው ነው። ይቺ ብሳና ድሮ እንደዚህ ይቺ ቆርቆሮ ተገኝቶ ከመስራታቸው በፊት እነዚህ የሳር ጎጆዎች ነበሩ እዚህ ጋር የነበሩት። የሳር ጎጆዎቹ ላይ ይቺ ብሳና እንጨት ነበረች እና ባላ አድርገው ጎጆ ሲሰሩባት ከዚያ ከጎጆ ላይ እንደው ጸደቀችና ተቆርጦ የተተከለው ብሳና ለመለመ። እዛችም እንደዚሁ ሁለት ብሳና ናቸው ተቆርጠው ቤት ከተሰራባቸው ብቻ በኋላ የለመለሙት። እነዚህ ለመለሙ። ይሄኛው የቅኔ ቤቱ የዙሪያውን dormitory ው ነው። እንግዲህ እየሄዳችሁ ሁሉንም በየክፍሉ ታዩታላችሁ። ይሄ ማታ ማታ እና አባታችን መጥተው ሲያስተምሩ የእሳቸው መቀመጫ ያ ነው። እዚህ አካባቢ ደግሞ ተማሪዎች ይቀመጣሉ። ቅኔ የሚዘረፍበት ነው። እዚህ ማአት ቅኔ ነው የተዘረፈው። ስንት ሚስጥር እዚህ እና ይሄ መቀመጫቸው ነው። ተማሪዎቻቸው ሰርተውላቸው እሳቸው እዚህ ይቀመጣሉ። ተማሪዎቹ ደግሞ እዚያ ይቀመጡና ቅኔ ይማራሉ። የቅኔ ትምህርት ማለት ነው። ይሄኛው የቅኔ ትምህርት ቤቱ አዳራሽ ነው። እንደምታዩት ቦታው በጣም ከፍተኛ የሆነ ምስጥ አለበትና ፈርሷል። እየፈረሰ ነው፣ ተዛሟል። የምታዩት ቤቱ ጠቅላላ ግን አዳራሻቸው ይህች ናት። የቅኔ ተማሪዎች እዚች ሆነው ነው አንድ ላይ ተሰባስበው ጥናት የሚያጠኑት የሚማሩት። እዚህ ጋር መምህራኑ ይቀመጣሉ እዚሁ ነው። እነሱ ደግሞ እዚሁ ነው ቅኔ ይማራሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች፣ እንግዲህ ዛሬ የምንገኘው ከስጋዲ ቅዱስ ሚካኤል ገዳም ቀጥታ ወደ ናዳ ቅዱስ ላሊበላ አንድነት ገዳም መጥተናል። እንግዲህ በዚህ የቅዱስ ላሊበላ አንድነት ገዳም ውስጥ ብዙ መነኮሳቶች አሉ። እንግዲህ ይሄ ጥንታዊ ቤተ ክርስቲያን ነው። ይሄ ጥንታዊ ቤተ ክርስቲያን አባቶቻችን ያቆዩልን በአሁን ሰዓት አደጋ ላይ ነው። ቤተ ክርስቲያኗ ምስጥ በልቶት እየወደቀ እናያለን እና ይህንን እንግዲህ ንቁ የወንጌል ትምህርት በፌስቡክ መልስ በ comment እንደተለመደው ከዚህ በፊት በተለያየ ሀገር ላይ ቤተክርስቲያኖችን እርዳታ ጥሪ እንደምናደርግ አሁንም በእግዚአብሔር ስም ጥሪ እናደርጋለን። ሁላችንም ቤተክርስቲያናችንን ለመጠበቅ ለመስራት ዝግጁ እንሁን። ይህ ቤተክርስቲያን እንግዲህ ብዙ መነኮሳቶች ያሉበት፣ ታላላቅ አባቶች ያሉበት፣ ብዙ ተማሪዎች ያሉበት ነውና በጣም ገጠር ውስጥ ነው ያለነው። ይህን ቤተክርስቲያን ሙሉ ዘገባውን እናቀርብላችሁና እንደተለመደ ሁላችንም የበኩላችንን አስራታችንን የሚያስፈልጋቸውን እንጨት፣ ሚስማር ጀምሮ ገዝተንላቸው እንግዲህ አዲስ ቤተክርስቲያን ጀምረዋልና ያንን ቤተክርስቲያን እንዲጨርሱ ከእግዚአብሔር ጋር እርዳታችሁ እንዳይለያችሁ አመሰግናለሁ።